አመሰግናለሁ። ታማኝ በየነ አርቲስት፣ የሰብአዊ መብት ተሟጋች፣ የቴሌቪዥን ፕሮግራም አቅራቢና ኮሜዲያን ነው። በጎንደር ጭልጋ የተወለደው ታማኝ በየነ በ1973 ዓ.ም የጎንደር ባህላዊ ቡድንን ተቀላቅሏል። ለጥበብ በነበረው ከፍተኛ ፍቅርና የመድረክ ችሎታው በብሔራዊ ቲያትር ተመልምሎ ለበርካታ ዓመታት አገልግሏል። ህብረ ትርኢትን የመሳሰሉ የቴሌቪዥን ፕሮግራሞችን ይመራም ነበረ። በፖለቲካ ጫና ምክንያት ከሀገር ተሰዶ ወደ ሰሜን አሜሪካ ከሄደና በተለይም የኢትዮጵያ ሳተላይት ቴሌቪዥን ኢሳት ከተቋቋመ በኋላ መደበኛ ፕሮግራሞችን እያዘጋጀ ዘልቋል። በሀገር ውስጥ ከነበረው ሁኔታ አንጻር በተለይም በዜጎች ላይ የሚደርስን የሰብአዊ መብት ጥሰት በመቃወም ችግሩ እንዲቀረፍ ለበርካታ ዓመታት ሲሟገት ቆይቷል። ታማኝ በየነ በመካከለኛው ምስራቅና በተለያዩ አካባቢዎች ጉዳት የሚደርስባቸውን ኢትዮጵያውያንን ለመርዳት Global Alliance for the Rights of Ethiopians የተሰኘ ለትርፍ ያልተቋቋመ ድርጅት መስርቷል። ታማኝ በየነ ራሱ በሚመራው በዚህ ድርጅት አማካኝነት የዜጎች ሰብአዊ መብትን በተመለከተ ከህዝብና ከተጠቂዎች ጎን በጽናት ቆሟል። እንዲሁም በመንግስት ላይ የሰላ ትችት በማቅረብ መንግስት ላይ ጫና ከመፍጠር በተጓዳኝ የገንዘብም ሆነ ልዩ ልዩ ድጋፎችን በማሰባሰብ ተጎጂዎችን ለመርዳት ከ10 ዓመታት በላይ ሰርቷል። ድርጅቱ ከዲያስፖራው ማህበረሰብ የሰበሰበውን 23 ሚሊዮን ብር ለግጭት ተጠቂዎች፣ የመብት ጥሰት ተጋላጮችና ለተፈናቃይ ዜጎች እርዳታ ሰጥቷል። በዚህ ረገድ ለቡራዩ ተፈናቃዮች የሰጠው 13 ሚሊዮን ብር ተጠቃሽ ነው። ለጌዲዮ ተፈናቃዮችም እንዲሁ የገንዘብም ሆነ ልዩ ልዩ ድጋፎችን ፈንድ በማሰባሰብ ለሚሊዮኖች የገንዘብና የቁሳቁስ ድጋፍ አድርጓል። ታማኝ በሊቢያ፣ በሊባኖስ፣ በሳውዲ አረቢያና በኩዌት በኢትዮጵያውያን በተለይም በሴቶች ላይ ይደርስ የነበረን ኢሰብአዊ ድርጊት በመቃወም የሚሟገት የሰብአዊ መብቶች ጠበቃና ተከላካይ በመሆን የተቋቋመው ድርጅቱ ተልእኮውን በማስፋት በሀገር ውስጥም ሆነ በውጭ የኢትዮጵያውያንን መብትና ጥቅም ለማስከበር ከተለያዩ መንግስታትና ድርጅቶች ጋር ጥምረት በመፍጠር ይሰራል። አርቲስት ታማኝ በየነ በሀገሪቱ የአመራር ለውጥ መደረጉን ተከትሎ ከ22 ዓመት በኋላ ወደ ሀገሩ መጥቷል። የኢትዮጵያ Trust Fund ቦርድ አባልም ነው። ታማኝ ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች ዘርፍ የ2011 እጩ ተሸላሚ ነው። የአቶ ታማኝ ተወካይ እባክዎ ባሉበት ሆነው ለታዳሚው ይታዩልን። ሁለተኛው እጩ አቶ ኦባንግ ሜቶ። አቶ ኦባንግ ሜቶ በ political science የመጀመሪያ ዲግሪ ያላቸው፣ በዓለም አቀፍ ደረጃ የሰብአዊ መብትን በማቀንቀን ይታወቃሉ። የተለያዩ የሰብአዊ መብት ጥሰቶችን የተመለከቱ የምርመራ ጥናቶችን አስተባብረዋል። በመሬት ወረራ ምክንያት ከቤት ንብረታቸው የሚፈናቀሉትን በተመለከተ ግንዛቤን በመፍጠርና የእርምት እርምጃዎች እንዲወሰዱ ዓለም አቀፍ ዘመቻዎችን አድርገዋል። አቶ ኦባንግ እንደ አውሮፓ አቆጣጠር በ2003 በጋምቤላ ባኝዋክ ሕዝብ ላይ በተሰነዘረ ጥቃት 424 ሰዎች መሞታቸውን ተከትሎ በ2004 ዓ.ም እንደ አውሮፓ አቆጣጠር የአኝዋክ Justice Council ተቋቁሟል። ዓላማውም ሰብአዊ መብታቸው እንዲረጋገጥ በዓለም አቀፍ ደረጃ ጉዳዩ እውቅና እንዲያገኝ ማድረግ ነበረ። አቶ ኦባንግ ሜቶም የካውንስሉ ዓለም አቀፍ advocacy ዳይሬክተር በመሆን ከተለያዩ የሰብአዊ መብት ተሟጋች ድርጅቶች ጋር በመተባበር የአኝዋክ ሕዝብ የተጋፈጠው ችግር ትኩረት እንዲያገኝ ጉልህ ሚና ተጫውተዋል። እንደ ዘ ጋርዲያን ባሉ ትላልቅ መገናኛ ብዙሃን ጥቃቱ ሽፋን እንዲያገኝ በማድረግ በርካታ መንግስታት በአኝዋኮች ላይ የደረሰውን የሰብአዊ መብቶች ጥሰት እንዲመረምሩ ተጽዕኖ ማድረግ ችለዋል። ኦባንግ ልምዳቸውን በመጠቀም የሰብአዊ መብት በአጠቃላይ በኢትዮጵያ ይከበር ዘንድ እንደ አኝዋኮች ሌሎችም ተቋማዊ ድምፅ እንዲኖራቸው እንዲሰሙ Solidarity Movement for a New Ethiopia ን መስርተዋል። በተቋሙ አማካኝነት ሰፊ የግንዛቤ ማስጨበጫ በአካባቢ፣ በክልል፣ በሀገር እንዲሁም በዓለም አቀፍ ደረጃ ልዩነቶችን ማስታረቅ ላይ ያተኮሩ ዘመቻዎችን አከናውነዋል። Humanity before ethnicity እና No one is free until all are free በሚሉ መርሆች የዘር ክፍፍልን ክፉ ሀሳብ ለማስወገድና ሰላምና ወንድማማችነት እንዲሰፍን የመገናኛ ብዙሃን እንደ መሳሪያ በመጠቀም በሀገር ውስጥና በውጭ ዘመቻዎችን በማካሄድ ሰፊ ስራ ሰርተዋል። ከዚህ በተጓዳኝ በተለያዩ አካባቢዎች በመዘዋወር ዩኒቨርሲቲዎችን ጨምሮ ህዝብን አንድ ለማድረግ እክል በሆኑ ጉዳዮችና ነገን የተሻለ ለማድረግ አመለካከትን የሚገነቡ ንግግሮችንም በማድረግ ይታወቃሉ። አቶ ኦባንግ ሜቶ ከኢትዮጵያ ባሻገር በአፍሪካ የሰብአዊ መብት ፍትህና ተጠያቂነት የሰፈነበት ፖለቲካ እንዲሰፍን ከተባበሩት መንግስታት፣ ከአውሮፓ ፓርላማ፣ ከአሜሪካ ምክር ቤቶች እንዲሁም ከዓለም ባንክ ጋር ከ10 ዓመታት በላይ በቅርበት ሰርተዋል። አቶ ኦባንግ ሜቶ ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች ዘርፍ የ2011 እጩ ተሸላሚ ናቸው። ሶስተኛው እጩ ተሸላሚ ፕሮፌሰር ጸጋዬ ታደሰ ናቸው። ፕሮፌሰር ጸጋዬ ታደሰ በአሜሪካ የሚኖሩ ዲያስፖራ ሲሆኑ በኔብራስካ ዩኒቨርሲቲ በ Applied Climatology and Remote Sensing የምርምር associate professor ናቸው። በእውቀት ሽግግር ኢትዮጵያውያንና ኢትዮጵያን ለመደገፍ የተለያዩ ጥረቶችን ከሚያደርጉ ዲያስፖራዎች መካከል ስማቸው ይመደባል። ብዙም የሰለጠኑ ባለሙያዎች በሌሉበት ያለ አንዳች ክፍያ የ remote sensing የሳይንስ ትምህርት ዘርፍ ከ13 በላይ የ PhD እና የ MSc ተማሪዎችን የምርምር ስራዎች በማማከር አገልግለዋል። ፕሮፌሰር ጸጋዬ በብሔራዊ የድርቅ ቅነሳ ማዕከል የተፈጥሮ ሀብቶችና የአየር ንብረት ጥናት የርቀት ዳሰሳ ባለሙያ ናቸው። የእሳቸው የምርምር ዘርፎች ድርቅን መከታተል፣ የርቀት ዳሰሳ በማድረግ የአየር ንብረት ለውጥና የለውጥ ጉዳዮችን በተለይም በድርቅ ክትትልና ትንበያ ረገድ በዓለም ዙሪያ በክልላዊና በአካባቢያዊ ሚዛኖች ላይ መከታተል፣ ማጥናት፣ መተንተንና መተንበይ ነው። ፕሮፌሰር ጸጋዬ ታደሰ በብዙ ብሔራዊና ዓለም አቀፋዊ የድርቅ ቁጥጥር ምርምሮች ላይ ተሳትፈዋል። የሰሜን አሜሪካን ድርቅን የመቆጣጠር ችሎታን ለማሳደግ የሚያስችሉ አዳዲስ ምርቶችንና የምርቶችንም ሁኔታ መመርመርን ጨምሮ በርካታ ፕሮጀክቶችን ሰርተዋል። በአሜሪካን ሀገር ውስጥ በአህጉራዊ የድርቅ ቁጥጥር የሚደረግባቸው ምርቶች ከአዳዲስ የሳተላይት ዳሰሳዎችና በድርቁ የመቆጣጠሪያ ካርታ ውስጥ ማካተትን ሰርተዋል። በአሜሪካና በአፍሪካ ውስጥ በናሳ የገንዘብ ድጋፍ በተደረጉ ሁለት ፕሮጀክቶችን ጨምሮ በርካታ ብሔራዊና ዓለም አቀፋዊ ፕሮጀክቶችን መርተዋል።
ምርምራቸው የአየር ንብረት መረጃን ከውሳኔ ሰጭ፣ ከአደጋ መከላከል፣ የድርቅ ቁጥጥርና ትንበያ ላይ አሳታፊ ምርምርን ማገናኘትን ያጠቃልላል። ለኢትዮጵያ ልማት አስተዋጽኦ የሚያበረክቱ አውደ ጥናቶችን በትንሹ በዓመት አንዴ ያዘጋጃሉ። ለወጣት ኢትዮጵያውያን ተማሪዎች በክረምት ትምህርት ስልጠናዎችንም እንዲሁ ይሰጣሉ። በዚህ ረገድ በ2018 እንደ አውሮፓ አቆጣጠር ለኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የፒኤችዲ እጩ ተማሪዎች የሰጡት የ2 ሳምንት ስልጠና ተጠቃሽ ነው። ፕሮፌሰር ጸጋዬ ሀገራቸውንና ወገናቸውን በእውቀታቸው ለመርዳት ካላቸው ፍላጎት በመነጨና በራሳቸው ተነሳሽነት ከሚያከናውኑት ተግባራት ባለፈ ለሚቀርቡላቸው ጥያቄዎች ተባባሪ መሆናቸውን በቅርበት የሚያውቋቸው ይገልጻሉ። ፕሮፌሰር ጸጋዬ ለኢትዮጵያ እድገት አስተዋጽኦ ያበረከቱ በዲያስፖራዎች ዘርፍ አንዱ እጩ ተሸላሚ ናቸው። የፕሮፌሰሩ ጸጋዬ ታደሰ ተወካይ የፕሮፌሰሩ እናት እባክዎ ባሉበት ሆነው ለታዳሚ ያስተዋውቁ። በእነዚህና በሌሎችም ለሀገራችንና ለሕዝቧ ባከናወኑት የላቀ ተግባር እነዚህ ሶስት የኢትዮጵያችን ልጆች ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች ዘርፍ የ2011 ዓ.ም. የበጎ ሰው ተሸላሚ ሆነው ቀርበዋል። ከነዚህ እጩዎች ውስጥ አሸናፊውን እንዲያበስሩልንና ሶስቱንም እጩዎች እንዲሸልሙልን ክብርት አምባሳደር ብርቱካን አያኖን ወደ መድረኩ እንዲመጡ በአክብሮት ጋብዛለሁ።
የ2011 ዓመተ ምህረት የዓመቱ በጎ ሰው ሽልማት ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች ዘርፍ ተሸላሚ አቶ ኦባንግ።
አቶ ኦባንግ ሜቶ የ2011 ዓመተ ምህረት ለኢትዮጵያ አስተዋጽኦ ያደረጉ ዲያስፖራዎች ዘርፍ አሸናፊ በጎ ሰው ኦባንግ ሜቶ። ክቡር አቶ ኦባንግ ሜቶ የበጎ የኢትዮጵያ ልጅ የዓመቱ የበጎ ሰው ተሸላሚ፣ ሀገራቸው አስተዋጽኦ ላደረጉ ዲያስፖራዎች ዘርፍ እንኳን ደስ አለን፣ እንኳን ደስ አለዎት። ሽልማታቸውን ከክብርት አምባሳደር ብርቱካን አያኖ እጅ ይቀበላሉ። የዓመቱ በጎ ሰው ክቡር አቶ ኦባንግ ሜቶ። እጅግ እናመሰግናለን። በጣም ጥሩ ተናጋሪ ስለሆኑ አንድ ደቂቃ ለመስጠት ቸግሮኛል፣ ግን ሁለት እሰጣቸዋለሁ።
Thank you. Really መጀመሪያው ምስጋና ነው። ይሄ ድርጅት እንደዚህ ያለ ድርጅት ራሱ really ሁላችንም በጎ ሰዎች ነን እና ይሄ ድርጅት የሰሩ ድርጅት በጣም ትልቅ ምስጋና አቀርባለሁ። ሁለተኛው ፈጣሪም ኢትዮጵያ ነው የእኛ ፈጣሪ እኛ የፈጠረው መመስገን እፈልጋለሁ። ከዛም ከኔ ጋር የሚሰሩ እህቶቻችን አሉ። ውጭ ሀገር የሚኖሩ ሰዎች በአሁኑ ሰዓት እንደዚህ በጎ ቀን ማየው ሰዎች አላችሁ። አረብ ሀገር ሆኖ ሜዲትሬኒያን Sea የአሳ ራቢ የሆኑ ወንድሞቻችን እህቶቻችን ማት ኢትዮጵያውያን የተሰቃዩ ሰዎች አሉ እና ይሄ በጎ ሰዎች ካሉ ኦባንግ አይደለም እነሱ ናቸው። ያው ወንድማችን ከዚህ በፊት introduction እንድሰጥ ሲጀመር የጀመርኩት በአኝዋክ Justice Council ነው። ከዛ በኋላ የተማርኩት ነገር ምንድን ነው? ሁላችንን አብረን ካልወጣን አንድ ሰው ነፃ ሊሆን አልችልም። እኔ በአኝዋክ ቢቀጠል ኖሮ በጎ ሰው ሳይሆን በጎ ብሔር ሊሆን ነበር። በጎ ብሔር የለም እዚህ፣ በጎ ሰው። በክልል ቢሆን ኖሮ ኧረ እኔ እውነት እኮ ነው። የኔ እውነት እንዳትወሰዱብኝ። እሺ፣ በክልል ቢሆን ኖሮ በጎ ኢትዮጵያ ሳይሆን በጎ ጋምቤላ አይጠምም፣ የትም አይደርስም፣ ትንሽ ነው እና በጎ ኢትዮጵያ። እና ለዚህም really በእውነት ወንድማማቾች እውነቴን ነው የምናገረው። እኛ ከዚህ ምድር የተፈጠርነን በስህተት አይደለም። እኛ ወደን ጠላን የአንድ እናትና የአንድ አባት ልጆች ነን። ይቺን እናታችን ይቺ አባታችን ኢትዮጵያ የምትባል ነው። ሀገራችንን እንደምታውቃቸው አያቶቻችን ሚሉ ይል ነበር። እኛ የነበርንበት ሀገር በሕግ አምላክ የምትባልበት ሀገር ነበር። ኧረ ተውን በሕግ አምላክ። ያንን ምን የሚል ነበር? በሕግ አምላክ በሚባልበት ሰዓት የፈሰሰ ወንዙ ይቆማል። አሁኑ ሰዓት ግን ፈተና ላይ ነን። ሕግ የለም፣ አምላክ የለም። አደራ አደራ፣ ይቺን ሀገር ትውልዳችን እንድናስተላልፍ ኃላፊነት አለን እና በዚህ ላይ ይህ ዝግጅት የሰሩ ሰዎች፣ እዚህ ጋር የመጡ ሰዎች፣ እዚህ ዛሬ ያሉ ተሸላሚዎቹ እነሱ በጎ ብቻ አይደለም፣ እያንዳንዳችን በጎ ነን እና ኃላፊነት አለን። ሆኑ ስል ቢሆን ጥላቻም የትም አንደርስም። ፍቅሩ አገሩ ያገንባል። በሰላም መኖር እንችላለን። ኢትዮጵያ ለዘላለም ትኖር። እግዚአብሔር ፈጣሪ